ሆድሽ ላይ የሆነ የሚሮጥ ነገር አለ አንቺ ጋር።
አዎ።
ሆዷ ውስጥ ያለው አሳ ነው።
አሳ በለው።
የኔማ ኑሮ ዝም ነው ዝም ነው።
አፍቅሬህ ነበርና በዚቹ አጋጣሚ ይህን እድል አግኝቼ መንገር ፈልጌ ነበር ለአንተ።
ለማ?
ለአንተ።
ጸጉርሽ ነው? አይ የመንግስት ጸጉር ነው። የብልጽግና ብልጽግና ሰጥቶኝ ነው።
ፍቅር ዘንቦ ያርሳ።
እኔ አግብቻለሁ። አራት ልጆች እናት ነኝ።
እዚህ ጋር የ30 ሰከንድ ስለ ራሴ ልንገራችሁ።
What's up, what's up, what's up everyone፣ እንዴት ናችሁልኝ? እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ peace፣ ሁሉ ፋፈሽ። እኔ በጣም በጣም ደህና ነኝ። ለማታውቁኝ ዋይዲቶም እባላለሁ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ከዛም ከዚህም ሰብሰብ አድርጌ ይዤላችሁ መጥቻለሁ። ለመጀመሪያ ጊዜ አብረን እየተመለከትን ዘና ፈታ እንላለን። ቤተሰቦቼ፣ ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ መሳቅ፣ ዘና ፈታ ማለት ብቻ ነው። በትላንትና ቪዲዮ ላይ እንግዲህ አንድ ጥያቄ ጠይቄያችሁ ነበር። የጥያቄው ትክክለኛ መልስ ያው ብዙዎቻችሁ comment ላይ መልሳችኋል። አሳ ሰጥሞ አይሞትም ነው ትክክለኛው መልስ። አሳ ሰጥሞ አይሞትም። ያው ብዙዎቻችሁ መልሳችኋል። ጥያቄውም ትክክል አይደለም ያላችሁ ሰዎች አላችሁ። ግን ትክክለኛው መልስ አሳ ሰጥሞ ሊሞት አይችልም። ግን ቪዲዮያችን 2000 like አልገባም። ቪዲዮያችን 24 ሰዓት ሞልቶታል። ስለዚህ አሸናፊው መሸለም አንችልም። ዛሬም 1000 ብር የሚያሸልመው ጥያቄያችን እንደቀጠለ ነው። Almost ወደ 8 9 ሺህ ብር ተጠራቅሟል። ግን ማንም ሰው አሸናፊ ሆኖ ሊወስድ አልቻለም። ምክንያቱም ቪዲዮያችን like እየተደረገ አይደለም። ሁላችሁም የዛሬውን ቪዲዮ like አድርጉ፣ ጥያቄውንም መልሱ፣ comment ላይ ተሳተፉ። አሁንም ቢሆን እዚህ ቪዲዮ ላይ ያለውን ጥያቄ ትክክለኛ መልስ comment ላይ ያስቀምጡ። ቪዲዮአችን በ24 ሰዓት ውስጥ 2000 like ካገኘ randomly comment pick አድርገን አሸናፊውን እንሸልማለን። የዛሬውን ቪዲዮ አይታችሁ የተሰማችሁን ሀሳብ አስተያየት comment ማድረጋችሁ እንዳትረሱ። ሁላችሁም ይህንን ቪዲዮ like ማድረጋችሁንም እንዳትረሱ። ለዚህ ቻናል አዲስ የሆናችሁ፣ ቪዲዮችን የተመለከታችሁ ቻናሉን subscribe ያላረጋችሁ ሁላችሁም ቻናሉን subscribe አድርጉ። ይህንንም ቪዲዮ ለወዳጅ ዘመዶቻችሁ share ማድረጋችሁን እንዳትረሱ። መልካም ቆይታ፣ ይመቻችሁ።
ሰው ትኩር ብለህ አይተዋል። ቤቱ ሰፊውን ህዝብ ቤት ትልቅ የብረት ከተንበር አድርጎ በትልቅ የግንብ አጥር ከላይ የብርጭቆና የጠርሙስ ክስካሽ ያደረግና እላዩ ላይ አደገኛ ሽቦ አጥር በኤሌክትሪክ፣ ከዛ የታጠቀ ሁለት ዘበኛ አለ በፈረቃ የሚጠብቅ። ከዛ የገሌ አገር ምንትስ ትልልቅ ውሻ በሰንሰለት አስሮልሃል። ከዛ ሳሎን ቤቱ በኮድ ዘግቶ በ security camera ይቆጣጠራል። ከዛ ሳሎን ቤቱ ድክ ድክ የሚሉ ሶስት ውሾች አሉ። ጓዳው በሰረገላ ቁልፍ ተቆልፈው ትራሱ ስር የተቀባበረ ሽጉጥ አለ እንደዚህ። ከዛ እንደዚህ ራስጌው አጠገብ ቅቤ የቆላ ከዘራ አስቀምጦ ካልጋ ፊት ለፊት በወርቃማ በትልቅ ጥቅስ አንተ ጠብቀኝ።
How ይህን ሁሉ አድርጎ።
ወንድሜ ከራስ ነው እንደ እየሸሸ ያለ? ራስህ ነው እንደ እየፈራ ያለ?
እውነትህን ነው። ይሄን ሁሉ
ያንዳንዱ ሰው እኮ ከማሳቅ አልፎ ከማዛዘን አልፎ ያናዳል።
ከትዳር በፊትና በኋላ፣ ከትዳር በኋላ ነው።
ባባዬ፣ አየህ ፀጉሬን ድሮ እንደምትወደው አይነት style እኮ ተሰራ ዛሬ። እንዴት ነው?
ይህንን ጸጉር ላይቶ ቢያስቀምጡልኝ ነበር ለእኔ ትልቅ እረፍት የሚሆነው። ሌሊት ሌሊት እንዴት አይነት እንቅልፍ እንደማጣ የማውቀው እኔና እግዚአብሔር ብቻ ነው። ከጸጉርሽ ላይ የሚቦነው ፎሮፎር አይኔ ውስጥ እየገባ እያቃጠለኝ እንዲሁ ሳለቅስ ነው የማድረው። ይሄ ፎሮፎር አይደለም ቅርፊት ነው እንጂ ይሄ በስቴኪኒ ነው የሚወጣው። ቆረቆራ ደግሞ ደህና ጸጉር እንዳላት ታወራለች እንዴ?
ስንት ተፍ ተፍ ብለህ አግብተህ፣ አይዞሽ አይዞሽ እህቴ። ኧረ
ጌታ ሆይ ለምን አትወስደኝም?
ወዴት? ሰው ይቀየራል አይደል? ይሄኔ ስንት ዋጋ ከፍሎ ተፍ ተፍ ብሎ አግብቶ እኮ ነው አሁን ላይ እንደዚህ ፎሮፎርሽ በስቲኪኒ።
እዚህ ጋር የ30 ሰከንድ ስለ ራሴ ልንገራችሁ። በተሰማችሁ ስሜት ብዙ ሰዎች ደውላችሁልኝ ነበረ። አመሰግናለሁ ስለ እኔ ጤንነት ስለተጨነቃችሁ፣ ስለ ሞቴም ያወጃችሁ አላችሁ። በቲክቶክ እና በፌስቡክ የቀብሩን ቦታ አልተናገራችሁም እና እሱ ይቀራችኋል እና ትንሽ ስነ ምግባር ባለው መልኩ ብንከባበር፣ ስራ ስለ ስራ ብንከባበር በጣም አሪፍ ነው። ታሟል ሲባል ሞተ፣ ሞቷል ሲባል ተቀበረ፣ ተቀበረ ሲባል ተነሳ። እነዚህ ወሬዎች ትንሽ ያስቸግራሉ። እኔ እዚህ ሳገለግላችሁ እኔ ነኝ፣ ለቤተሰቡ ግን ደግሞ በጣም አስፈላጊ ሰው ነኝ። እናንተ ለቤተሰባችሁ እንደምታስፈልጉት ሁሉ ማለት ነው። ስለዚህ የምትጽፉትን ጽሁፍ አስቸጋሪ ሊሆን ስለሚችል ጥንቃቄ አድርጉ። ታሞ እንደዚህ ነው። እኔ ነኝ የጻፍኩት መጀመሪያ ራሴን ኢንስታግራም ላይ። ከዛ እሱን ምን ጨመሩበት? በጠና የሚል ጨመረበት አሉ። ጸልዩለት ምናምን ብሎ በድሮ በምናምን አድርጎ ማለት ነው። የድሮ የቀጭነት ፎቶ አድርጎ ምናምን ታምም ያለው ምናምን ብሎ ያደርጋል። አንደኛው ደግሞ ተነስቶ ይሄ ፈጠራ አይደለም፣ ማጭበርበር ነው።
Of course.
እሺ፣ እንደዛ ነው። ስለዚህ ትልልቅ ነገር እኛ አዳራሽ ጠርገን አይጥ ገለን በመድረክ ላይ አይጥ ስትመጣ ጠብቅ አይጡን ተብለን ነው የሰራ ነው። ያ እናንተ አሁን ያንን ነገር አድርጉት ማለት ሳይሆን እዛ ነው። ስለዚህ ያንን እንዳያዘናጓችሁ ጊዜ እነዚህ like ኦች እንዳያዘናጓችሁ 21 like ለማድረግ ከቤተሰብ እንዳትቆራረጡ።
ስማ እባክህ፣ ሰሞኑን ምን ሆነ ነው ልጅቷ ማለት አቁማል? አዎ እባክህ፣ ባለፈው ወዳለው ስትለኝ thanks sis ብዬ ጽፌላት ተንከሲስ ነው ያልከኝ ብላ block ላደረገችኝ።
ተንከሲስ ተመችቶኛል። ምን አባ ነው አንተ ራሱ thank you sis የምትለው አንተ ተንከሲስ። የልጅነት ድምፅ የመሸፈን ጥበብ ይላል። እየከፈታት እኮ ነው ብስኩታ። ብርድ ልብስ ውስጥ ገብቶ እኮ።
Você quer sexo agressivo, deixa sua bunda ardendo, bunda tapa, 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 tapa.
Finally ከባድ ጥበብ ነበር። ልጅ ሆናችሁ እንደዚህ አላረግንም ካላችሁ አላምናችሁም። የምር እኔ በደንብ አድርጌያለሁ። Even ልጅ ሆነን ብቻ ሳይሆን ዩኒቨርሲቲ ራሱ dorm ውስጥ ታችና ላይ ተኝተን እንደዚህ አይነት ነገር ብዙ ጊዜ happen ያደርጋል እና ወደኋላ ነው የመለሰኝ። አይ አስፋልቱ እንደዚህ ጎርፍ ያጥለቀልቋል። ዝናቡ በዝቶ እነሱ ውሃ ያጠጣሉ ሳሩ። አንድ የወጣንበትን ዓላማ ሳናሳካ አንመለስም ብሎ ነው። ፀሐይ ነበር መሰለኝ እነሱ ሲወጡ ዝናብ መጥቶ ነው። በቃ ወጥተናል። አንዴ ውሃውን ለነገ save ብታደርጉት አይሻልም? ውሃ በሌለበት ሀገር።
አምስት ሚስቶች መሄድ የሌለባቸው ቦታዎች። አንደኛ፣ በታክሲ ወይም ደግሞ በራይድ መሄድ የለባትም። እንዴት ነው ሌላ ወንድ ከአንድ ቦታ ወደ አንድ ቦታ የሚያደርሳት? በጭራሽ የማይሆን ነገር ነው።
ሁለተኛ ሬስቶራንት። እንዴት ነው ሚስት ሌላ ሬስቶራንት ገብታ ወንድ ልጅ ወይም ሼፉ ሰርቶላት አብልቷት ይጣፍጣል ስትለው በጣም ነው የሚያቃጥለው።
ሶስተኛ፣ ምግብ ኦንላይን ላይ አዛ ወንድ ልጅ ማድረስ የለበትም። እንዴት ነው ሌላ ወንድ ምግብ ለሚስት ይዞላት የሚመጣው? የማይሆን ነገር ነው።
አራተኛ ኳስ ጨዋታ ማየት። እንዴት ነው ሚስት ሌላ ወንድ ሲጫወት እያየች የምታጨበጭበው የምትደሰተው? የማይሆን ነገር ነው።
አምስተኛና የመጨረሻው ሴት ልጅ መማር የለባትም። ዩኒቨርሲቲ ወይም ኮሌጅ መሄድ የለባትም። እንዴት ነው ሌላ ወንድ የሚያስተምራት? የማይሆን ነገር ነው።
የማይሆን ነገር ነው።
አትፍረዱባቸው። ስለ ራሳቸው ሚስቶች ነው የሚያወሩት።
ጸጉርሽ ነው? አይ የመንግስት ጸጉር ነው። የብልጽግና ብልጽግና ሰጥቶኝ ነው። ጸጉርሽ ነው። እንደዚህ አይነት ዊግ አለ። Half ጥቁር half እንደዚህ የሚባል ጸጉር ዊግ አለ። የታባሽ ነው ጸጉርሽ ነሽ ብለሽ የምትጠይቂ?
Mother ተው እንጂ።
ልክስክስ ለምደሻል። ይሄንን የቻይና እና የምናምን ዊግ ላያችሁ ላይ ቀጥሎ አንድ ቀን እሳት ቢለኮስ እኮ ሴቶች ተያይዛችሁ ነው የምትቃጠሉት። የላስቲክ ጸጉር አድርጋችሁ ላያችሁ ላይ ለቅሶ ቤት ገብታችሁ እኮ አልቅሳችሁ ሳትጨርሱ አንድ ቅንድባችሁ ረግፎ ቅንድብሽን መሬት ላይ የምትፈልግ አበሻ ነሽ። ቅንድብሽ fake፣ ምንሽ fake፣ ቂጥሽ fake፣ ስፖንጅ በላችሁ ላይ ሙቀት እኮ በዚህ ሰዓት ሙቀት ቢመጣ በለበስሽው ልብስ ታፍነሽ ነው የምትሞቹ። ስፖንጅ ጡት መያዣ፣ ስፖንጅ ቂጥ፣ ስፖንጅ ምናምን ወጥራችሁ ላያችሁ ላይ ማለት ነው።
እና እኔ ከእናንተ የምወደው ነገር አለ፣ የማትመቹኝ ነገር አለ።
Motivational speaker።
አንተ ያው ሳምካው በጣም ስለ እግዚአብሔር ስለምታስተምር እፍቴ ስለሆንክ አይደለም፣ spiritual ነገር ስለምታበዛ እወድሃለሁ።
ችግር የለም።
ማለት you don't care about money ማለት ነው በጣም። እና በጣም ስለ ገንዘብ የሚያወራ ሰው አልወድም ነው የምልህ። እና አካባቢ ስገባ ጠቅላላ ስለ ብር ነው አንተ ወሬው። እና እኔ አላወኩም፣ የሆነ የ motivational መንደር ሂጄ ነው የምልህ። እና እኔ አላወቅኩላችሁም። አሬላችሁ የሚገርም ጨዋታ ነው ያመጣው። ምንድን ነው የሚባለው? Networking time የሚባል አለች። ስልጠና ወሰድንና የሆነች gap network time ተብሎ ስምንት ስምንት ነው ሆነን ከበብንና አቶ ኤርሚያስ እባላለሁ፣ የGH ሻይ ቅጠል ማቀነባበሪያ ፋብሪካ ባለቤት ነኝ። በወር 20 ሚሊዮን ብር ገቢ አለኝ ያለኝ አንዱ።
Wow!
Let me finish.
በወር 20 ሚሊዮን ብር ገቢ ያለው ሰው ጨበጥከው?
እስቲ ማን ያዘዋል? አትፍጠን እስኪ ምን እንደሆነ እንስማ።
ያኛውን ደግሞ ሰላም ስለው ይባላለሁ፣ የጆሲ production manager ነኝ። የሆሊውድ ፊልሞችን ከሆሊውድ actor ኦች ጋር የምሰራ ሰው ነኝ። በወር 15 ሚሊዮን ብር እሰራለሁ።
ከ LA መጥቶ።
እሺ፣ እዚህ ጋር ዴቭ እባላለሁ። ዴቭና ቤተሰቦቹ የወተት ማቀነባበሪያ ፋብሪካ አለ። በወር እስከ 30 ሚሊዮን ብር ስራ አለ። ከዛ ስምንቱም እንደዚህ ያሉኝና እኔ ብቻ ቀረሁና እኔ ምን ልበል? ኮሜዲያን ማን እባላለሁ፣ ምንም ብር የለኝም አልኳቸው።
ምን አሉ?
አዎ፣ ከዛ ልነግርህ አይደል እንዴ? እና ትንሽ መብራቱ ጨለም ያለ ነው። እኔ የእውነት እንደዛ ናቸው ብዬ ጨርሼ መብራት በራ ማለት ነው። አልቆ መብራት በርቶ በብሎ ተብሎ እናሳካዋለን ምናምን ተብሎ እንዲህ ስል አንዱ ማለት ነው ኮሌታው እንዴት እንደጨቀየ ማለት ኮሌታው ራሱ ይሄ
ኧረ ላሽ።
ነጭ ያለ ሰው፣ ይቅርታ አድርግልኝ። ማለት ጫማው እንዲህ እንትን ብሎ ታውቃለህ።
Jesus.
የእውነት በጎን በኩል የሚሸና ጫማ ነው የሚመስለው። እንዲህ ምንድን ነው እነዚህ ሰዎች? ቆይ ቆይ፣ አንዴ ወንድሜ ምን አልኩት? ይቅርታ ቅድም የእንትን ፋብሪካ ባለቤት ነኝ 20 ሚሊዮን አስገባለሁ ያልከኝ አልኩት። አረ brother፣ ይሄ የቤቱ ህግ እኮ ነው፣ ህልሜ እኮ ነው አለ።
ህልሜ እኮ ነው። Motivational speaker ተብሎ አይታችኋላ። ሰዎቹ እኮ በቃ የሆነ ዓለም ውስጥ ገብተዋል። መብራት ጠፍቷል። እዛ ጋ እኔ 20 ሚሊዮን ገቢ ያለኝ በወር ሲል ያሱ እኮ በቃ 20 ሚሊዮን make እንደሚያደርግ ነው አእምሮ የሚያስበው። በቃ ይሄ ምንድነው ባዶ ተስፋ ማለት ነው። የሆነ ትንሽ እንኳን ያለው ሰው ቢሆን እኮ እሺ ማለት እየሰራ መስመር ላይ ያለ ትንሽ አላ ገቢው የሆነ ብቻ የሆነ ነገር ገቢ ኖሮት፣ millions ገቢ ኖሮት ገቢውን 20 ሚሊዮን ማድረስ የሚፈልግ ሰው እሺ እንዳለው አሁን ልብስ እንኳን በስርዓት መልበስ የማይችል ሰው እዛ ጋ ያችን ትኬት ከፍሎ ገብቶ በቃ እዛ ቤት ውስጥ እሱ millionaire billionaire ሆኗል። ሲወጣ ምንም ባዶ።
ግን በጉልበት ሳይሆን በህግና ህግ ነው የሚሄደው። Please ጥንቃቄ ይደረግ ይሄ ጉዳይ።
ምን ሆንክ ደግሞ አንተ?
ሄለን ወርቁ፣ ከነ አባትሽ ስም ነው የምነግርሽ። በሚዲያ ነው እየነገርኩሽ ያለሁት። አላቅሽም፣ አንተዋወቅም። የሆነ ቪዲዮ ተልኮልኝ ነበር። ዛሬ ጠዋትም አይቼሻለሁ ስለ እኔ ስታወሪ። በተጨማሪም ከዚህ በፊት even ይገደል ምናምን የሚል እንደ fun አድርገሽ የተናገርሽው ነገር አለ። ያንም ቪዲዮ ለጠበቃ ሰጥቼ ህግ ፊት ነው ማቆምሽ። ጥንቃቄ አድርጊ። በ social media ላይ እንደ ቀልድም እንደ ፌዝም ቢሆን፣ በቀልድም በፌዝም በእውነታም የሰውን ክብር መንካት አይቻልም። Especially ኢትዮጵያ ውስጥ የምትኖሩ ሰዎች ጥንቃቄ አድርጉ።
25 ሳንቲም በሚስጥር 1 ብር ቼላ እንቀበላለን። በዘንድሮ ዓመትም ኑሮ ውድ ስለሆነ 5 ብርና 10 ብር ቀበል ጀምረናል። ኑሮ ውድ ስለሆነ 5 ብርና 10 ብር ቀበል ጀምረናል። ለምኖ ህዝብን ከማስቸገር አዝናንቶ መቀበል።
እውነት ነው። እሱ አሪፍ ነው።
በጉስቋላ ኑሮን ፈገግታው ባይደንቅን፣ ፈገግታው ባይደንቅን ትንሽ ነው ተብሎ ሰው አይናቅን።
እውነት ነው።
በጎስቋላ ኑሮን ፈገግታው ባይደንቅን፣ ፈገግታው ባይደንቅን ትንሽ ነው ተብሎ ሰው አይናቅን። ባይለት እንጂ ኑሮ ያሸነፈው፣ ኑሮ ያሸነፈው መቼ ጠላ ነበር መከበር እንደ ሰው። አወይ ሰውና ሰው የጊዜው መሰረት መቅረጽ አይቻልም፣ ያስቀጣል። 355 አንቀጽ። ታዲያ ሙዚቃ ወዶ ገንዘብ ቆጥቦኛል ባይሰራም ፈጣሪ ሲፈጥረኝ አካሌን አጉሎ እግዚአብሔር ሰጥቶኛል በዚህ እደር ብሎ። እናንተ ስትኖሩ እኔም እኖራለሁ። ተክልዬ ይስጥልኝ፣ አመሰግናለሁ። በአንዱ የእግር ችግር ስላለበት ገቢው በአንዱ የእግር ችግር ስላለበት ገቢውን እጅ በእጅ ያስተላልፉ።
ይህን አሁን እኮ የሆነ ልመና አንለውም አይደል? በቃ ስራ ፈጠራ ነው። Like ሰዎቹን entertain እያደረገ ነው። እዛ ላይ እቃ እየሸጠ ነው። ይመች ማለት እንደዚህ ሲሆን ደስ ይላል። Like entertain እያደረገ እቃ እየሸጠ ከሰዎች በቃ service እየሰጠ ነው እየጠየቀ ያለው።
በቤንች ሸኮ ሞታለች የተባለችን የስምንት ልጆች እናት ከ5 ወር በኋላ በሕይወት ተገኘች።
ሚስቱን ለሕክምና ወስዶ ሞታብኛለች በሚል ለቅሶ የተቀመጠው ባልም በፖሊስ በቁጥጥር ስር መዋሉን የቤንች ሸካ ዞን ፖሊስ አስታውቋል።
አይ ጉድ!
በምዕራብ ኢትዮጵያ ክልል በቤንች ሸኮ ዞን ደቡብ ቤንች ወረዳ በጌዶ ቀበሌ ውስጥ አቶ ሚዛን ጎርኬስና ወይዘሮ ባጭ ካሳ ትዳር መስርተው ጎጆ ቀልሰው ስምንት ልጆችን ስለመውለዳቸው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ወይዘሮ ባጭ ካሳ ባደረባት ሕመም ምክንያት በዞኑ በሚገኙ የመንግስትና የግል ተቋማት በሕክምና ሊሻላት አልቻለም።
በዚህም የትዳር አጋሩና የስምንት ልጆች እናቱ ከህመም ትድንለት ዘንድ ለከፍተኛ ሕክምና ወደ ጅማ ሆስፒታል ቢወስዳትም የጅማ ሪፈራል ሆስፒታል የግለሰቧን ህመም ከአቅም በላይ ቢሆንበት ወደ አዲስ አበባ አንድ ሆስፒታል refer እንድትሄድለት ያዛል። ባልም የተባለውን ለማድረግ ጉዞውን ወደ አዲስ አበባ ሆስፒታል በማድረግ መጋቢት 9 ቀን 2016 ዓ.ም አልጋ እንድትይዝ በማድረግም ካርድ ቁጥር ሊያዝ ብሎ ሚስቱን አስተኝቶ ይሰወራል። ታማሚዋ ልትታከም ብትሄድም ሕክምና የሚሰጧት ሐኪሞች ቢያናግሯትም ቋንቋ ባለማወቋ ትቸግራለች። ሚስት በዚህ ሁኔታ ውስጥ እያለች ባል ወደ መጣበት አካባቢ ለልጆቹና ለዘመዶቹ ስልክ በመደወል ሚስቱና የልጆቹ እናት ሕክምና ቢደረግላትም ሊሻላት ባለመቻሉ ሕይወቷ አልፏል በማለት ይነግራቸዋል።
አስከሬኑም የቀብር ቦታ ገዝቼ በክብር እንድታርፍ አድርጌ ያለው ለእኔ መመለሻ የትራንስፖርት ገንዘብ ላኩልኝ በማለት ሲነግራቸውም የተባሉትን ገንዘብ ይልካሉ። ባል ወደ አካባቢው ተመልሶ በአካባቢው ባህል መሰረት ለቅሶ በመቀመጥ የለቅሶ ስነ ስርዓት አድርገው ሀዘናቸውን የሰሙ የቅርብም የሩቅም ወዳጅ ዘመዶች እየመጡ እያጽናኑት ከርመዋል። ይሁንና ሞታለች የተባለችው ግለሰብ ግን ከ5 ወራት በኋላ ወደ ቤቷ ስትመለስ ልጆቿ በድንጋጤ ገሚሱ ሲሸሽ፣ አንዳንዶች ደግሞ እናታችን ብለው አቅፈው ሲስሙ በመንደሩ ነዋሪዎችና ፖሊስ ዘንድ መረጃ በመድረሱ እየመጡ የሚያዩና ከሞት ተነሳች እያሉ ትንግርት ነው ሲባባሉም ቆይቷል።
ምን አይነት ጉድ ነው ማለት like አስቡት እንግዲህ ስምንት ልጅ ነው የወለደችለት፣ ስምንት ልጅ ማለት ነው። ወስዶ ሕክምና መሆን ስላልቻለ እዛው አዲስ አበባ ጥሎ አጠፍቶ እሱ ገብቷል። በዚህ አይነት እኮ like ለቅሶ ተቀምጧል፣ እድርም በልቷል፣ ስንት ነገር ብር አስልኮ ምናምን። ምን አይነት ጊዜ ላይ ነው የደረስነው? አሁን ባልየው በቁጥጥር ስር ታስሮ ነው ያለው፣ like እየተጣራ ነው። ከዛ ጥፋተኛ ተብሎ ከተወሰነ ያው መታሰሩ አይቀርም። ግን ምን አይነት ጭካኔ! የስምንት ልጆች እናት ሚስቱ ማለት ነው ሆስፒታል ለሕክምና ጥሎ like ሞታለች ብሎ መመለስ ማለት ህሊና እንዴት ነው እንደዚህ አይነት ነገር የሚፈቅድ?
ጫት ለጤና ያለው ጥቅም ምንድን ነው?
ጫት ግን ይጠቅማል። ቀና ቀና ያደርጋል። ስራ የፈለገው ነገር ይሰራል።
ጸጉር ያሳድጋል።
አዎ፣ ጸጉር ያሳድጋል።
ጺም ያሳድጋል።
አዎ፣ ሁሉም ነገር።
ከእውቀት ነፃ ምንም የሚያውቀው ነገር የለም።
በጣም ይነቃቃል።
ነቃ ነቃ ያደርጋል።
ነቃ ነቃ ይላል። ሁሉም ነገር ስራ በል ሁሉም ነገር በቃ ፈታ ብሎ።
ጥንቁልና ሁሉ እኮ ጫት ነው።
ገዛ እንትኑን ትንሽ ካደረገ የፈለገው ነገር ትሰራለህ።
ጉንጭ ላይ ያዝ ታደርጋለህ።
ጉንጭ ያደርጋል። ግን ከሆነ በቃ ይደብራልና ይጨናንቃል።
ጭንቅ።
ሳመም አሞኛ ይላል፣ ይደብራል። እንደዚህ በቃ ይጨናንቃል እኮ እንትኑን እሷ ካገኘን ፈታ ይላል ሁሉም ነገር።
እሺ ቆይ።
የሱ ነጭ ነጭ ወረቀት ታውቃላችሁ? ነጭ ወረቀት የሆነ ሰው ነው።
ይሄ ጫማ ደግሞ አድ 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 አያልቅበት። ጭራሽ ትወጣለህ ስለ መተህ በሬ ስመተኛ ጀምር ዞር በልልኝ ወደዛ በሕግ አምላክ።
አይ ጋሽ፣ መውጣት እኮ ቀረ።
አንሳልኝ ይሄንን ኮተትህን።
ወዴት ወዴት ጋሽዬ ወዴት? ሙሉ ሙሉ ቀይን ይዤ ልገባ አይደል ቤቶት ጋሽዬ?
እንዴት እንዴት?
አልሰሙም። ሀዊ ንገሪያቸው ብዬ ነው አልነገረችሁትም አይደል? ሀዊ እርሶ
እሺ ምን?
የ5 ወር ነፍሰ ጡር ነች። አስረግዣታለሁ ልጆትን። ሀዊዬን አስረገዝኳት ጋሽዬ። ንቅንቅ የለም።
አንተ የምርህን ነው?
የእውነቴን ነው።
አንተ ታደርገዋለህ። አንተ
ጋሽዬ አይጨናነቁ። በዚህ እድሜው አውጥተን አንጥሎት የኔ ክፍል ይገባሉ። እኔ ጋር ይገባሉ ጋሽዬ። እኔ ጋር ይገባሉ ጋሼ።
ይሄን ከምሰማ እንደው ሞቴን መረጥኩ።
አርገውት ነው ጋሼ። ማን ነው ማን ነው ጋሼ?
አቤት አቤት።
አያስቡ።
አንተ ገና ትገፋኛለህ።
አያስቡ ጋሼ፣ አያስቡ። እኔ አይደለሁም የልጅ ልጆት ነው የሚወርሰው። ገና ለገና ይወርሳል ብለው እንደ ምቀኝነት ምናምን እንትን እንዳይሉ ጋሼ።
ምን አመጣህብኝ?
አይ ጋሼ፣ ጋሼ፣ ጋሼ የ5 ወር ነፍሰ ጡር ናት ጋሼ።
ምን አመጣ? አንተ አዊ
አይጩባት ሚስቴ ላይ አይጩ ጋሼ።
ይህ እንግዲህ አከራይና ተከራይ ከአዲሱ ውል በኋላ ነው። ከ2 ዓመቱ ውል በኋላ እንደዚህ ጠግቧል ተከራይ።
ፍቅር ዘንቦ ያርሳል ከመሬት ዛፍን ያነሳል።
የምለው ማታረጁ ነው እንደ የሚመስላችሁ? ምንድነው አሁን ፊት ላይ እንዲህ ቢራቢሮ መሰል ወይ አበባ ነገር ጣል አድርጊበትና አንደኛሽን መናፈሻ እንደው በረንዳ ምሰይ። ምንድነው ስትጃጃሉ እንደዚህ Pro Max መሆን? ተነቃሹ አንተ ነቃሹስ ምን ሆኖ ነው? እናንተ የምትቅሙትን ነገር ንገሩንና አብረን እንቃም፣ አብረን እንጡስ። ብቻችሁ ምን ሆናችሁ ነው እንደዚህ የምታብዱት? ወዮ አላችሁ እኮ ፊት ላይ፣ ለዛውም ጉንጭሽ ላይ፣ ነገ በ80ና 70 ዓመትሽ ላይ ምንድን ነው የምታደርጊው? አንቺ የሴት Snoop Dogg። ቤተሰብ ኧረ እባካችሁ የሆነ ነገር በሉ። እንዴት እንዴት ነው ነገሩ? ቆሽቴ እኮ ነደደ። ቆሽት ግን ምንድን ነው? ቆሽት ይባላል። ምኑ ጋር ነው ያለው? Comment ላይ ጻፉልኝ። ብዙ ጊዜ ቆሽት እንላለን። መቼ ሴታቶ እንዴት አድርጎ እንደሚጠፋ እኔ አላውቅም። ለማንኛውም ነቃሿም ተነቃሹ ልቦና ይስጣችሁ። ታቶ
እውነት እኮ ነው። ምን የሚሉት ነው? አሁን እዚህ ጋር ቢራቢሮ ተነክሰሽ ወይ እንትን እባብ ሆኖ በነደፈሽ አንቺን የምር ምንድን ነው አሁን?
በደቡቡ ማድግ አማራው ይደሰት፣ ኦሮሞው ሲወድቅ ትግሬው ይደግፈው፣ ሶማሌ ሲርበው ጋምቤላ ያጉርሰው። ላላላላላላላላ አንድ ኢትዮጵያ አንድ ፍቅር፣ አንድ ኢትዮጵያ አንድ ፍቅር፣ መተሳሰብ መከባበር፣ አንድ ኢትዮጵያ አንድ ፍቅር፣ ፍቅር ይንገስ በልባችን። ላላላላላላላ።
የመጣበትን ግጥምና ዜማ ሳይጨርስ አይሄድም። ላላላላ ከድሮም TikToker ነበረ እንዴ? ድሮም ነበር እንዴ TikToker?
መኝ ነገር እኔ መጥበሱንስ ትጥበስ።
ጂጂ ኪያ ላይ ነው
ከሮሚ ጋር እራሷን ታወዳድራለች። አንተ ሮሚ እኮ ስትቆም እኮ ሰውነቷ እኮ ያማልላል እኮ፣ እናቴ ትሙት።
ሮሚ፣ ይሄ ነገር እውነት ነው እንዴ? Mute ነሽ።
አረ ማንም ይመሰክርላታል።
ሮሚሻ mute ነሽ። እውነት ነው ይሄ ነገር? ዘግቢ።
ተቋረጠ እንዴ? ለምን?
Okay የኔ ቆንጆ፣ ማማመል ምናምኑን ብቻ ሳይሆን ጂጂ ኪያ ከላይ
የጂጂ ኪያ አይደለም፣ የአንቺ ቁመና ያማልላል ብለው ነው።
እኔ ምን ጥርጥር አለው? እንኳንና አይን ያለው አይነ ስውር ማማልል ሴት እኮ ነኝ። በጥላ አይቶኝ
ያለ filter ስማ ዮኒ፣ ያለ filter የሮሚን እግር ያው ያለ filter ገብርኤልን እንዴት እንደሚያምር።
አይን ያለው አይደለም አይን
By the way የጂጂኪያ ሰውነት ያለ filter አይታይም። የጂጂኪያ ሰውነት ያለ filter አይታይም። ገባ ወጣ ነው። እግዚአብሔር ምስክሬ ነው። ገባ ወጣ ነው።
Fake ና natural ማገናዘባቸው። እኔ እኮ ድፍረቷ አንደኛ ነኳትም፣ ሁለተኛ ድፍረቷ እድሜዋን ከኔ አሳንሳ ሀያት የሆነች ሴትዮ በጊዜ ነው የወለደችው ምናምን። ሂጂ እባክሽ፣ ትምህርት ሳትጨርስ መቼም አልወለደችም ኢትዮጵያ ውስጥ ማለት ነው። ልጇ 30 ናት። እንደ አነሰ ቢባል በ3 ዓመት ወይ በ4 ዓመት ትበልጠኛለች እኔን እድሜ ማለት ነው። እኔ የተወጠረ ነገር ምንም የለኝም። እንደሷ ብወጠር የ5 ዓመት ሴት መምሰል እችላለሁ። ግን እኔ I'm natural።
የቲክቶክ ዘመን እንግዲህ ሀሜት live ነው። ሀሜት live ነው። ይሄ ቡና ድሮ ምናምን እናቶቻችን ቡና የለም። አሁን ሀሜት live፣ ወንዱም ቁጭ ብሎ ሀሜት ነው። ወንድ ሴት፣ ትልቅ ትንሽ የለም። በቃ live ሀሜት።
ወደፊት የምታገባኝ ያው በነጭ እንዴት እንደማምር ያው ምንድነው የሚያቆይ።
አረ ሙሽራዬን ያያችሁ! አረ ወይኔ ተበላ! አገቧት፣ በቃ አገቧት፣ አገቧት፣ ቆየሁባት፣ ወይኔ አሁን ክፍት ቦታ አግኝተናል።
ድረስባት። አይዞህ።
በዚህ መሸሸክ
ኧረ ላሽ።
በዚህ የፓሪስ ኦሎምፒክ ፓራ ኦሎምፒክን ጨምሮ ከ17 ሺህ በላይ አትሌቶች ፓሪስ ደርሰዋል እና ለእያንዳንዳቸው አንድ አይነት ሽልማት ተሸልመዋል። ይህ ሽልማት ምንድን ነው? እስኪ ሞክሩት።
ሞክሩት። የ1,000 ብር የሚያሸልመው ጥያቄያችን ይሄ ነው። እንዳለ ኦሎምፒክ ላይ የሄዱ ተሳታፊዎች አትሌቶች ማለት ነው ምንድን ነው የተሸለሙት? So ሽልማቱ ምንድን ነው የሚለውን comment ላይ ያስቀምጡ። Comment ላይ ከሚያስቀምጡ ሰዎች randomly በኮምፒውተር pick አድርገን አሸናፊውን የ1,000 ብር ሽልማት እንሸልማለን። ይሄ ቪዲዮ ግን በ24 ሰዓት ውስጥ 2000 like መግባት አለበት። ስለዚህ መልሱን እየመለሳችሁ ሁላችሁም ቪዲዮ like ማድረጋችሁን እንዳትረሱ።
ይህ የምታዩት የኮሪደር ልማት ከሰሩት ስራ አንዱ ነው። የወረቀት ማስቀመጫ፣ የጠርሙስና የላስቲክ ማስቀመጫ ነው። Flash light አብርቼ ላሳያችሁ። በጣም ጉድ ነው የምትሉት ሰዎች በሚገርም ሁኔታ ሶስቱም የተለያየ አይደለም፣ አንድ ላይ ነው። ዓለም ስሙ እንደተጻፈበት አልገባኝም።
እኔ እኮ በጣም ነው የሚገርመው እኛ ሀገር ማለት ምንም ነገር ሆኖ ሊሆን ይችላል። አሁን ሶስት አይነት ነገር አስቀምጠዋል። Even ሶስቱን እንኳን ይሄ partition ቢሰሩለት እንኳ ይሄ ብረቱ ራሱ like ቆሻሻ ነው ማለት ነው። ይሄ ፕላስቲክ ካልተደረገበት ቆሻሻ ነው የሚሆነው። ስለዚህ ሁሌም ምንድን ነው መሆን ያለበት? ጽዳት የሚሰሩ ሰዎች ካሉ ይህንን ቆሻሻ መጣያ እስከተዘጋጀ ድረስ ምንድን ነው ፕላስቲክ ይደረግና እያንዳንዱ ላይ የደረቅ የምናምን ያም ተብሎ ፕላስቲክ መደረግ አለበት። Use and throw ማለት ነው። So በ24 ሰዓት ውስጥ ሰው ሲጥል ጠዋት ላይ ጽዳቶች ፕላስቲኩን ብቻ ያወጡትና already ይወገዳል ማለት ነው። እንደዛ ነው መሆን ያለበት ሲጀመር ማለት ነው። እሱ ይቅርና አሁን ጭራሽ እንትኑ ተሰርቷል፣ ግን በቃ ወጥ ነገር ነው። ምንድን ነው? ወይኔ ቅቤ እኮ ነው father እንዳይቀቡ፣ ሁሉም ተቀብተዋል፣ ወንድ ሴት ሳይባል እምቢኝ ብሎ ነው እንግዲህ father። ወድ ጎበዝ እንዴ ምን በወጣ። ሁሉም እንዳለ ይሄኛውንም አድርጉበት። እንዳለ ወንዶቹ ቅቤ በቅቤ እንዴ ተርፏል። እኔ ቢሆን ራሱ like ሮጬ ነው የምወጣው እንጂ እንዴት ቅቤ እ? ባህል ሊሆን ይችላል ግን ይከብዳል በጣም።
ፋንድያ ትቀባለህ? ምንድን ነው ጺም?
ባባ አባቴ ዳቦ ግዙልኝ በእናትህ በእናትህ እንደው ስለማለት ርቦኝ እኮ ነው።
እኔ ዝርዝር ይዤ አልወጣ በእናትህ።
እንደው ርቦኝ እኮ ነው በእናትህ። አይራባችሁ አባቴ እግዚአብሔር ይስጥህ።
አሜን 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 ወንድሜ አሜን።
የሰጠው ሌላ አሜን የሚለው
ውለድ ክበድ አባቴ።
አሜን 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 የኔ አባት አሜን።
አባቴ እግዚአብሔር ይስጥልን። ቸሩ መድኃኔዓለም ይስጥ አባቴ። እሺ
አሜን። እና ምን አደረክ? ምን እያደረክ
እሺ ይሄ ማለት ነው። እንዴት አድርገን እንዳመጣ ነው ያየሽ።
Brother ዬ ምሳ መሙያ እባክሽ እባክህ ምሳ ርቦኛል በጣም።
ያልያዝኩም ይዤ ብወጣ ነው።
ኧረ brother ርቦኛል በእናትህ።
በእናትህ ያለን ስጣት በእናትህ የኔ እናት አይዞሽ።
እግዚአብሔር ይስጥልህ።
አሜን በእናትሽ አሜን።
ፀሐይ ይሁንልህ።
አሜን።
እግዚአብሔር ይስጥልህ።
አሜን።
አሜን።
ማን አሜን። የምር በሰው ገንዘብ ነው እንደምን የምትለው አንተ አሜን የምትለው?
የምትመረቀው
አንተም ስትል ወይ ሰተህ እንዴ ምርቃት እኮ ነው የኔ አባት እኮ ሰተህ ነዋ ታዲያ። ከአየር ላይ ፍስ ማድረግ አለብህ። ፍስ
የሆነ ርቦኝ በእናትህ አባቴ ያለሽ ስጠው። አምስት ማስር
በኋላ transfer አደርግልሃለሁ። ቋጣሪ ነው እኮ እንትን አለ
እንካ አባቴ አባቴ በል ይስጥሽ አባቴ።
አሜን አሜን። በቃ ያዝ ማድረግ አለብህ።
አካፋ ሳልታክት ሌት ተቀን ምዝቀው አልገባችም እንጂ ለቤቴ ብዬ ነው። ቀን እንዲህ ደክሜ ማታ አልጋ ላይ ብሰንፍ አትታዘቢኝ። ይሄ ቀን እስከሚያልፍ ኧረ ተይ ግድ የለም ወገብም ጥሩ አለው። አንዳንድ ቀን ባርፍ ተይ ግድ የለሽም ዝም በይ። ይኸው ገንዘብ የማመጣው እንዲህ ዛቅ እያደረኩ ነው። ዝም ብሎ ይመስልሻል አንቺ አኮሌ? እንዲህ እየዛኩ ነው የማመጣው። ገቢ አልቋል ትያለሽ፣ ይቅረጣባሽ።
ተረጁ እንደዚህ ወገቡ እስኪንቀጠቀጥ ሰርቶ ነው የሚያመጣው። የግጥምን በተግባር ነው ያሳየው አንድ ላይ።
እኔ አግብቻለሁ። አራት ልጆች እናት ነኝ።
የአራት ልጆች እናት ነህ። ነገሩ ስለሚያስቅ ሳቅን እንጂ ወይ ደግሞ እናትም አባትም ሆኖ አሳድጎ ሊሆን ይችላል አይደል? የአራት ልጆች እናት ነኝ ያለ or ደግሞ የቋንቋ ችግር ሊሆን ይችላል። የውጭ ሀገር ያለ ሰው።
ይህ የምትመለከቱት ፍቅር ሐይቅ ወይም ወደብ ሊመስላችሁ ይችላል። መሀል ሸገር አትላስ ሐይቅ ይባላል። መጥታችሁ መጎብኘት ሰዎች VVIP ዘንባባው ስር፣ VIP ደግሞ pole ኡ ስር ሲሆን regular ኮሪደሩ ስር ይሆናል ማለት ነው።
አትላስ ጋር ነው።
እናመሰግናለን። መጥታችሁ join አድርጉን።
ሰሞኑን አዲስ አበባ ሌላ ታሪክ ውስጥ ገብታለች። ይሄ ጉርድ ሾላ፣ እዚህ አትላስ ምናምን ምናምን እንደዚህ የሆኑ ብዙ ቦታዎች ላይ አሁን ከባድ የሆነ ዝናብ እየዘነበ ነው። ኮሪደር ልማት ነሽ ምንድነሽ የለም፣ በቃ ከተማው እንዲህ ተጥለቅልቋል። ሀይቅ ትንንሽ ሀይቆች እየተፈጠሩ ነው።
የዛሬው ፕሮግራማችን እንተዋወቃለን ወይ ነው። ከጀርባችን የምታዩቸው እንግዶቻችን ጥያቄ አቀርብላችኋለሁ። ጥያቄውን አለመመለስ አለመተዋወቅ ነው። እንግዲህ እንግዶቻችን እሺ፣ ጥያቄያችንን እንጀምራለን። ከተጋባችሁ
የጅል ካሜራ እያዩ
አዎ ተጋብተናል እኮ።
አንድ ሳምንት።
እሱ ረጅም፣ እሱ አንድ ሳምንት።
አንድ ሳምንት።
እሺ።
የምትወደው color ምን አይነት ነው?
እሷ የምትወደው color ቀላል ነው። ይሄ ሐምራዊ፣ ሐምራዊ።
በሐምራዊ ነው። ግራጫ አይደል እንዴ እኔ የምወደው?
ጭራሽ።
ግራጫ ነው የምወደው እኔ። አታውቅኝም እንዴ?
እሺ፣ ጥያቄው አልተመለሰም። ወደ ሁለተኛው የሚወደው የልብስ አለባበስ ምን አይነት ነው?
አትተዋወቁም። አንድ።
ፓካውት በ boxer በጣም፣ አዎ፣ በጣም ነው የሚመችህ።
እየቀለድሽ ነው። ጭቅጭቅ ቀላች።
እንደዛ ነው ፓካውት ይሆናል።
ፓካውት በ boxer። አራት ሴትዮ የምን ፓካውት በ boxer ነው?
boxer።
እንደዚህ ያኔ የምለብሰው ቂቅ ብዬ አንዴ የምወጣው እኔ።
እንዴ እኔ የማውቀው ነው የምናገረው ምንድን ነው?
ኧረ በስመ አብ፣ ወይ cut ይደረግ እንደ ፕሮግራም ምንድን ነው?
ከ2-0።
ሌላ እድል እሰጣችኋለሁ።
ሶስተኛ።
የሁለተኛውም ጥያቄ አልተመለሰም። ወደ ሶስተኛው ጥያቄ እሄዳለሁ። ምን ስታረግላት ደስ ይላታል እሷ?
እኔ ሳረግላት ደስ የሚላት ስኮረኩራት።
ያማል እንዴ አንተ?
እቺ አባባል በጣም የምትገርመኝ አባባል ነች። ኢቢኤስ ቲቪ ላይ ያለው ጥያቄ አለመመለስ አለመተዋወቅ አይደለም። እና ምንድን ነው ካልመለሰ አላወቀም ነው። በቃ ሁሌ በጣም የምገረምበት አባባል ነው። እና በቃ ካልመለሰ አይተዋወቁም፣ አላወቀም ነው። ምንድን ነው አለመተዋወቅ አይደለም።
ሴቶችዬ እባካችሁ ኃላፊነት የሚፈሩ፣ ትዳር የሚሸሹ ወንዶች እየፈጠርን ነው። ለምን አትሉኝም? Because እኛ ሰቀል ነው የትዳርን requirement afford ማድረግ አይችሉም። ግዴታ አይደለም እኮ ቲክቶክ ላይ ዩቲዩብ ላይ የምታያቸው couple ኦች በሚኖሩት ቤት ትዳርን መጀመር ግዴታ አይደለም። ግዴታ አይደለም fancy የሆነ ሽምግልና ግዴታ አይደለም። ብዙ ወጪ አውጥቶ ሰርግ መደገስ ግዴታ አይደለም። Bridal shower ግዴታ አይደለም። ዋናው ነገር እሱ አይደለም። ቤት መስራት አይሻላችሁም ወይ? የሚወዳችሁ የሚያከብራችሁ ነገ የመቀየር ልብ ያለው ሰው ካገኛችሁ ለምንድን ነው ዝቅ ብሎ መኖርን የፈራችሁት? እንዴ መጽሐፍ የሚያዘን እኮ በመጠን እንድንኖር ነው አይደለ? ማን ነው እንደዛ ዋጋ ተምኖ የሰጣችሁ? በቃ እኛ competition ውስጥ ነን። በቃ ከጓደኞቻችን ጋር social media ላይ ከምናየው ሰው ጋር compete ነው የምናደርገው። በእንደዚህ አይነት fairy tale እየኖራችሁ ምርጥ የምትሉትን ሰው ከእጃችሁ አትጡ። Please ሞኝ አትሆኑ። ነገ ይመጣል፣ ብሩም ይመጣል፣ ገንዘቡም ይመጣል። ከተሰራ የማይመጣ ነገር የለም። So ሞኝ አትሆኑ። ዋናው ነገርን ያዙ፣ ቤታችሁን ገንቡ።
አፌ ቁርጥ ይበልልሽ። በቃ ትክክለኛ ነገር የምር አሁን ላይ ትዳር ሲባል መስፈርቱ ሌላ ታሪክ ውስጥ ገብቷል። የምር እና አፌ ቁርጥ በቃ ትክክለኛ ነገር ነው ያወራችሁ።
አንዳርጋቸው ስለሚባል ስም እንዴት እንደመጣ ታውቂያለሽ? ለመሆኑ?
አንዳርጋቸው፣ አንዳርጋቸው።
አንዳርጋቸው ወይ አንዳርጌ በእውነተኛ ታሪክ ላይ የተመሰረተ ነው። አንዳርጌ እንዴት ነው ቁጭ ብለና እንዴት ነው ግን ይሄ ስም ይወጣልክ ምናምን አሉት።
አንዳርጌ የሚባል ጓደኛ የድሮ ሰው ነሽ?
አይደለሁም። አሁን በዚህ ዘመን እኮ ነው የምልሽ እኮ። እንዴት ነው እስቲ ስም ይሄ የወጣው? አንድ ሁለት ነገር አጫውተን ስንለው እናትና አባቱ በፍቅር ህይወታቸው እያሉ በቃ አልፈልግሽም ምናምን ተባብለው ጨርሰው አጋጣሚ pregnancy happen ያደርጋል።
ሴቷ ላይ።
ሴቷ ላይ happen አድርጎ ሄዳ እናትየው ትነግረዋለች። በቃ እንደዚህ እንደዚህ ስለሆነ ግዴታ አንድ ላይ መሆን አለብን ምናምን ምናምን ትለዋለች። ከዛ ኧረ እኔ አልፈልግም ምናምን ምናምን ተባለ። ግዴታ ስላረገዘች ተጋቡ።
ሰው ሌላ ታሪክ ውስጥ
ተጋብተው በጣም አይፈልጉም።
መጀመሪያ አንድ ላይ መሆን አይፈልጉም።
አጋጣሚ እኮ ነው። አጋጣሚ እኮ ነው የተፈጠረው። ከዛ አይፈልጋትም። በቃ እስከምትወልድበት ቀን ድረስ እየተገለማመጡ ሁላ አለ ሲነግረን አንድ ቤት ውስጥ በቀኝና በግራ ነው በር ራሱ ያለው።
አሰርተው።
አሰርተው እሱ በግራ እሷ በቀኝ ትወጣለች። ተገናኝተው አያውቁም። ቤት ውስጥ አንዳንዴ ነው ሰላም ራሱ የሚባባሉት።
እርጉዝ ሆና።
እርጉዝ ሆና 9 ወር ሞላት።
የማይደርስ የለም።
የለም። የወለደች ቀን ልጁን እንዳየው አለቀሰ፣ ተላቀሱ፣ በትዳር አንድ ላይ ሆኑ።
በእውነት?
እውነት። ከዛስ ማን ተባለ? አንዳርጋቸው።
ነይ አንቺ አንዳርጌ ያበደ ነው።
አዎ ለዛ
አንዳርጌም ያበደ ነው። እናንተም ያበዳችሁ ናችሁ እብዶች።
ወይኔ ሰለሞን ቆመ። ወይኔ ፈራሁኝ ፈራሁኝ። አይ ነው የልጄ ነው። አንተ ግን
ኧረ ሰው ምን ይሰራል?
ወይኔ ዞር፣ ወይኔ መዞር ጀመር።
ድሮ እኛ ቤት ቡና ተጠርታችሁ ስትመጡ የነበራችሁ እናቶች፣ የኔ ቆንጆ ድንቡሽ አንቺንማ ለልጄ ነው የምድርሽ ያላችሁኝ። አደግኩ እኮ የታል ባሌ? ቃል ይታጠፋል እንዲህ ባል በጠፋበት ዘመን።
አንቺ ገና ስንት ቦታ ሄደሽ ዞረሽ ዞረሽ አይተሽ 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 እንደማይሆን አውቀሽ ስትመለሽ እሱ ቁጭ ብሎ ነው የሚጠብቀው። እንዴ ተፍ ተፍ ብሎ ይዟል የራሱን።
የቲክቶክ ቀልድ ነው የተላከልኝ። ሰይፉ ሞቶ ካስማሰ ለቅሶ ሲደርስ ነው። አጭር ቪዲዮ ነው፣ አይታችሁት እንመለስ እስኪ።
ማለዳ ተነስቼ በዱር አቆጣጠር ማታ ሰይፉሻ ሞቷል ላሉኝ እኔ ከቤት ስወጣ ሰይፉሻ እውነት የምር ነው ሰይፉሻ የምር ሞተሃል። ይህች ዓለም አንደኛ ናት፣ እንዴት ተለየሃል? ሰይፉሻ ምርጥ ሰው እድሜን እንኳን ሳትጠይቀኝ አንድ ቀን ሾሌ ሳታቀርበኝ ሰይፉሻ በጣም አዝኛለሁ። ሰይፉሻ የምር እወድሃለሁ። ሰይፉሻ በጣም አዝኛለሁ። ሰይፉሻ ከልብ አዝኛለሁ። ሰይፉሻ ሞት ለማንም ይህች ዓለም አንደኛ እውነት ብቻ ያ እውነት።
ያሬድ ነጉ ያለበት ሁኔታ በቪዲዮን ይመስላል። የትላንትናው ቪዲዮ ላይ እንደታመመ ነግሬያችሁ ነበረ። ፈጣሪ ማር ወንድሜ፣ አይዞ አይዞ። ልብ ህመም በጣም ከባድ ነው።
ወይ ወንዶች፣ ወይ ወንዶች ምን ይሻላቸዋል ግን? ባሌ ሰራኝ ጉድ ላሳያቸው። ግዛ ያልኩት ይሄን ነው። አንድ ክኖር ይላል። ምን አመጣልኝ? አንድ ክኖር። ሌላስ? ሁለት ካሮት። ምን አመጣልኝ? ሁለት ካሮት። ሶስት ሽንኩርት። ኧረ በስመ አብ! ሰው ሶስት ሽንኩርት ይገዛል። ሶስት ሽንኩርት። ከዛ አራት ዳቦ። ይሄስ ይሻላል። እሺ ይበላል። አራት ዳቦ። ከዛ ከሁሉም ምንድነው 5 ኪሎ መኮሮኒ ይዞ ሊመጣ። ና ተሸከም፣ ና ተሸከም።
ችግሩ እኮ ያንቺ ነው ማለት አንድ ክኖር ስትይ 1 ኪሎ በኪሎ ማስቀመጥ መቻል አለብሽ አይደል? ክኖር በኪሎ ይቀመጣል አይቀመጥማ? በፍሬ ማስቀመጥ አለብሽ። ሁለት ቁጥር ላይ ምንድነው ካሮት አይደል? ሁለት ካሮት 5 ኪሎ ወይ 6 ኪሎ እንደዛ መንገር መቻል አለብሽ። እኛ በቃ straight ነው፣ ዝም ብለን ብዙ አናወሳስበው።
ይሄን ነገር አቋርጠው እየቀለድኩ መስሎ ነው ጌች?
Prank ነው ብዬ ነው ማስበው። ነውም ደግሞ።
አይደለም። ጌቺ አንድ ነገር ልጠይቅህ ነበር። እኔም አንተ አንድ ጥያቄ ለመጠየቅ ፈልጌ ነበረ።
እሺ።
ምን መሰለህ ጥያቄው ልጠይቅህ የነበረው ያው ደፈርከኝ አትበለኝና አድናቂህም ነኝ። በዚሁ ሳልነግርም አላልፈው ነገርና አፍቅሬህ ነበርና በዚቹ አጋጣሚ ይሄን እድል አግኝቼ መንገር ፈልጌ ነበር ለአንተ።
ለማ?
ለአንተ። ያስቃል። ማን ከማን ጋር ነው? እኔ አልተነጋገርኩም ከማንም ጋር። ዛሬ ነው የመጣሁት።
Prank ነው ብዬ ነው ማስበው። ነውም ደግሞ።
አይደለም። እንደዛ ብለህ ካሰብክ ይሄን ነገር አቋርጠው ይቅር በቃ። ቀልድ መስሎ ከሆነ
ቆይ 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 አይደለም።
ሴት ልጅ ነኝ ማለት አሁን ወንድ ልጅ ነው አብዛኛው ፍቅር የሚጠይቀው።
እሺ።
ሴት ልጅ ነኝ እና እባክህ።
አሁን አለቀ ጨዋታው። Prank ነው ተባለ፣ አለቀ።
እንደዛ ብለህ ነው የምታስበው?
አይደለም አይደለም። ቆይ ቆይ ቆይ።
ጌች ደስ ብሎታል አይደል? Like ፊቱ ላይ የሆነ ደስታ ይታያል። ያው ስቀልድ ነው፣ ግን እዚህ ቪዲዮ ላይ ማለት ነው በጣም የሚያስቁ comment ኦች ሲሰጡ ነበር። እስኪ ላንብብላችሁ comment ኡ። መጀመሪያ ላይ ያለው comment ምን ይላል መሰላችሁ? ቪዛ በርህን ሲያንኳኳ፣ ያው ፈረንጅ ስለሆነች ነው። እኔ ብሆን ቶሎ ይዣት ወደ ፔንሲዮን። አንተ ባለጌ፣ ፍቅረኛ ቢኖር ራሱ ተቀበል። ሰው እኮ comment ሲያደርግ እኔ አላውቅም። ኧረ እኔንም አንዷ አዛገችኝ እንዴት እንድጠላኝ ላድርግ የሚል አለ። አንተ እንኳን እየሰከስክ ነው። ምን ያስቃል? ልትፈቀር አትችልም ወይስ ምናምን? ሴቶቹ ጓጓ እያሉ ነው። ፍቅረኛ ከሌለ ተቀበል። ብዙ ነው እንደዚህ አይነት comment እና አደናበረችው። አበዱ ቲክቶክ ላይ እነዚህ ሰዎች። ኧረ ተው አንተ፣ እዛ ወንዱም ይለጠፋል ግድግዳ ላይ። ቲክቶክ።
ዝም በይ ዝም በይ፣ አንቺ ስትያዩሽ ነው።
ሙሉ ጌማ እንዴ ሙሉ ጌማ።
ለነገሩ ዶላር ጨምሯል። ያው ቲክቶክ ላይ ብታብዱም አይፈረድባችሁ።
እግዚአብሔር ቢፈቅድ ከዚች ልጅ ጋር በቅርቡ ቀውጢ ድብድብ ይኖረናል ብዬ አስባለሁ። እግዚአብሔር ይርዳን። እንግዲህ እንደዛ ነው የሚባለው።
ድብድብ እንፈጽማለን ነው ያለችው እሷ። እንኳን ለዚህ ያበቃል ድብድብ ለመፈጸም ታሪ።
ከ horror ፊልም ውስጥ የወጣ horror ነው ይመስለው።
እንትን እንዲህ እንዲህ ስትል እርስ በርስ እንዳትቋጠር፣ በኋላ አንተን የሚፈታ የለም። እንዲህ ምን አይ ቲክቶክ ግን ያሳየናል።
ኧረ ላሽ።
ሱሪውስ ደግሞ እርግጠኛ ነኝ በዚህ ሱሪ የተፈሳፈስ ማታ ሱሪውን ሲያወልቀው ነው ጡጥ የሚለው።
ኧረ ላሽ። ከ horror ፊልም የወጣ horror ነው ያለው።
ግትር ያለ፣ ክርር ያለ።
ከላይ ያለውን ጽሑፍ አንብቡት።
እንዲህ vibrate የሚያደርግሽ ወይኔ።
ኧረ ተይ አንቺ ሴት
ቲና ወይኔ።
ኧረ ቀለበት ጣጠፋብህ። ኧረ ወንድሜ አንተ ከየት ነው? ምን አይነት ሰው ነው? እሺ አንቺ እንኳን አትነግሪም፣ ዝም ነው የምትይው። ወይ ጉድ! ሳሙ አዎ፣ አሁን አጽድቀናል። እሺ ቀለበቱን ውስጥ ተረባርበው ያው እንዲህ እንዲህ ብሎ ተጫውጮ እንድታደርግ አደረጉ። የማታውስ ጉዳይ የሚል comment አይ
እንደኔ አሜሪካ የመሄድ ፍላጎት እያላችሁ በዘመድና በገንዘብ እጦት እየተቸገራችሁ ወገኖቼ ያለምንም ቪዛና ፓስፖርት አሜሪካ ሊወስዳችሁ ይችላል። በ5 ደቂቃ ውስጥ ቨርጂኒያ ሊጥላችሁ ይችላል።
እንዴት?
መስፈርቱ በጣም ቀላልና ቀላል ነው። የህልም ሞገዳችሁን ወደ አሜሪካ አዙሩና አብረን እንተኛ።
አንደኛ እውነት ነው፣ እውነትህን ነው። በህልም ካልሆነ አይሆንም። በ5 ደቂቃ ውስጥ አይ ተፈጥሮ ሳያልቁ እነዚህ ደግሞ ምንድን ነው?
አዳሜ ተነስተህ አላባሽህን ፈልግ ብያለሁ። እኔ ሁሉም ግጣሙን አግኝቷል። እዚህ ተዘብዝፈ ቀን በቀን ከንፈር ላይ ዝንብ ከሚወሰብበት የሰውነት አካሎችን ቦታ ቦታ ስጣቸው፣ ስራ ስራቸውን አስይዛቸው። ወይ ምን አይነት አዲስ አበባ ነው? Healthy relationship ማለት ይሄ ነው። በቃ ከኮሌስትሮል ነፃ።
ሙዝ በብርቱካን ጁስም አለ 3D ከፊት።
እንደዚህ ነው ከተፋቀሩ አይቀር እግዚአብሔር።
የምግብ ወጪ፣ የቤት ኪራይ፣ የትራንስፖርት ወጪ፣ አስቤዛ፣ ደሞዜ፣ ዳጊ ሲም ካርድ።
አንቺ የቱ ጋር ነሽ ቆሜያለሁ? ችግር አለብሽ እንዴ? አንቺ ከኔ ያለብሽ ችግር ምንድን ነው?
አረ እኮ አለፍ ነኝ፣ ደርሻለሁ። አይቻልም።
አላቅሽም እንዴ ቤት ሆነሽ ዘጋሽው? ስልኩ ለምንድን ነው የዘጋሽው?
ይኸው ደርሻለሁ እኮ።
ብትደርሺ እዚህ ጋር አልደርሽም? እዚህ ጋር እኮ ነው ያለሁት። እዚህ ጋር አልደርሽም?
ስለነበርኩኝ ነው።
ንቀት ነው።
እኔ እኮ እንደዛ አስቤ አይደለም።
እና እንዴት ነው ያሰብሽው? ጠዋት ደግሞ የጮሽብኝ ነበር ውይ ያልሽብኝ። ችግርሽ ምንድን ነው?
መች ጮኩብህ? ጠዋት እኮ በ text ነው ያወራነው።
እና text ኡን እኮ ነው የምልሽ። አላየሽም እንዴ text ሽን? በካፒታል እኮ ነው ሁሉንም የጻፍሽው። ይህ እኮ ጩኸት ነው። ካፒታል ማለት ጩኸት ነው። አንቺ ደግሞ እኔ ላይ መጮህ ፈልገሽ ነው። እኔ ሲጀመር በድርያ ጋር ብሄድ ይሻለኛል። እሷ እኮ በካፒታል አይደለም በ small እኮ ነው። ረጋ ብላ ነው የምታወራኝ። ስታወራኝ መለያየት ነው የምፈልገው። ችግር የለውም እንለያያለን። እኔ በድርያ ጋር እሄዳለሁ። ካሁን በኋላ እንደውም እንዳትከትይኝ። እኔ በድርያ ትሻለኝ።
ሁሉ ነገር በቅቶ ለመለያየት እች የምታክል ነገር እንኳን ስታጣ ራስ እንደዚህ ፈጥረ ማለት የሌለ ነው። ቤተሰቦች የዛሬ ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበረ? አሪፍ ነው፣ አሪፍ ነው። ተመቻችሁ? እዚህ ድረስ አይታችሁ እንግዲህ መቼም ተመችቷችሁ ነው። ስለዚህ ቪዲዮ like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe አድርጉ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።